ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላም ይድረሳችሁ እያልኩ እኔ ጆኒ ነኝ። እንግዲህ ወደ ኤሊያና Tech Show YouTube channel እንኳን በሰላም መጣችሁ። አዲስ የሆናችሁ ሰዎች ወደ ቻናሌ እንኳን በሰላም መጣችሁ እላችኋለሁ። Subscribe አድርጉልኝ። ቪዲዮ አይታችሁ አትለፉ እላችኋለሁ። እባካችሁ ቻናሌ subscribe አድርጉልኝ። እንግዲህ ቻናል የሚሰጠው WiFi password መቀየር ብትፈልጉ፣ hacker ኦችን መከላከል ብትፈልጉ፣ እንደዚሁም ሌላ router መቀየር ብትፈልጉ፣ በስህተትም reset ከሆነባችሁ እንዴት setup ኡን ማስተካከል እንደምትችሉ ከዚህ ከቻናል ታገኛላችሁ። ብዙ ሰው WiFi password መቀየር ብትፈልጉ፣ hacker ኦችን መከላከል ብትፈልጉ፣ እንደዚሁም ሌላ router መቀየር ብትፈልጉ፣ በስህተትም reset ከሆነባችሁ እንዴት setup እና default gateway እንዴት እንደሚሰራ ጉግል ብታደርጉ እንኳን አታገኙ። ኢትዮ ቴሌኮም ውስጥ የምንጠቀማቸው subnet mask እና default gateway technician ብቻ ነው ማለት ነው የሚያውቀው። እኔ በቀላሉ በቴሌግራም በኩል ሰርቼ ስለምልክ።
እንግዲህ በዛሬ ፕሮግራም ደግሞ እንዴት Comnet WiFi router የሚባል አለ። Comnet WiFi router እንግዲህ ሁለት አንቴና ነው ያላት። አምስት WiFi ዎችን transmit ማድረግ የምትችል WiFi router ናት። በጣም አሪፍ router ናት። እንግዲህ ብዙ complain አልገጠመኝም እስካሁን። እቺ router ላይ comment የሚያደርግ ሰው የለም። አሪፍ ናት ማለት ነው router ሯ። እሷን ደግሞ እንዴት hacker ኦችን መከላከል እንደምትችሉ ነው ማሳያችሁ በዛሬ ፕሮግራማችን። በመጀመሪያ WiFi ያችሁን ከ router ኡ ጋር ታገናኛላችሁ ወይም ደግሞ በኮምፒውተራችሁ የምትሰሩ ከሆነ ወይም በስልካችሁ የምትሰሩ ከሆነ በዋይፋይ ማገናኘት ትችላላችሁ። በኮምፒውተራችሁ የምትሰሩት ከሆነ በሁለት option መስራት ትችላላችሁ። ወይም በ RJ45 እንደዚሁም በ wireless አገናኝታችሁ configuration ኑ መስራት ትችላላችሁ። በመጀመሪያ 192.168.1.1 አድርጋችሁ ውስጥ ትገባላችሁ። Admin admin በ small ትጽፋላችሁ። ከዛን login ነው የምታደርጉት። እዚህ ጋር login ካደረጋችሁት በኋላ እዚህ ጋር የመጀመሪያ interface ኡ ነው ማለት ነው። ይሄ የመጀመሪያ ፔጁ ነው። Setup ውስጥ ትገቡትና WPS ን እንዴት እንደምታጥፉት፣ እንዴት password ኡ እንዴት እንደምትቀይሩ ምናምን በዚህ አጋጣሚ ያሳያችኋለሁ ማለት ነው። እንግዲህ ከዚህ ፕሮግራም፣ ከዚህ ቪዲዮ በጣም ትጠቀማላችሁ። Comnet WiFi router ተጠቃሚ የሆናችሁ ደንበኞች በጣም ይጠቅማችኋል። እንግዲህ ተሉኝ እንቀጥላለን። Setup ን ግን አሁን setup ውስጥ እንገባለን። Setup ውስጥ ከገባን በኋላ እዚች ጋር WLAN የሚል አለ። WLAN የሚለውን እንመርጣለን። Click እናደርጋለን። እዚህ ጋር WiFi name ኡንም መቀየር ከፈለጋችሁ እዚህ ጋር WiFi name ኡንም ትቀይራላችሁ። Channel width ለምሳሌ አሁን በጣም ርቀት ርቆ እንዳይሄድባችሁ ማድረግ ከፈለጋችሁ መቀነስ ትችላላችሁ፣ channel width ኡን ማለት ነው። ይሄንን 40 ሜጋ ሄርትዝ የሚለው አለ። 40 ሜጋ ሄርትዙን ወደ 20 ሜጋ ሄርትዝ መቀየር ትችላላችሁ ማለት ነው ከፈለጋችሁ። ይሄ በጣም ርቆ እንዳይሄድባችሁ በዚህ መንገድ ትጠቀማላችሁ። 20 ሜጋ ሄርትዝ ግን auto እንዲሆን ከፈለጋችሁ ደግሞ auto 20 over 40 ሜጋ ሄርትዝ ማድረግ ትችላላችሁ። እኔ ያው ችግር የለም፣ ያው password ኡን ስለሚቀይር apply change እናደርጋለን። እዚች ጋር apply change እናደርጋለን ማለት ነው። አሁን የቀየርነውን setting ኦችን እንዲቀበልልን ማለት ነው። 15 ሰከንድ፣ 20 ሰከንድ በሚሰጠን እንጠብቃለን። እንግዲህ ተቀብሎልናል ማለት ነው ይሄንን setting ኡን። አሁን ደግሞ እንግዲህ WPS ነው ዋናው ነገር። አሁን ለ hacker ትጋለጡ የሚያደርገው ይሄ ነው ማለት ነው። WPS ለ WiFi security ያችሁ በጣም ወሳኝ ነገር ነው ማለት ነው። በጣም ወሳኝ ነገር ነው። ግዴታ ይሄን setting ኡን ነው ማስተካከል አለባችሁ። ለምን ይሄ WPS disable ካልተደረገ ማለት ነው ለ hacking ነው የሚያጋልጣችሁ። ሶፍትዌር የሚሰራ ሶፍትዌር አለ፣ WPS የሚባል ሶፍትዌር። በሱ በቀላሉ WiFi ያችሁ hack ሊደረግ ይችላል። ይቺን ማስተካከል አለባችሁ። ይሄንን disable ካረጋችሁት በቀላሉ WiFi ያችሁ hack አይደረግም ማለት ነው። ብዙ ቪዲዮም ሰርቼላችኋለሁ። እቺ እዚህ ጋር እንደምታዩት እንግዲህ WPS disable WPS የሚል አለ። እቺን disable ማድረግ አለባችሁ።
እቺን disable ማድረግ አለባችሁ። ላይ disable እናደርጋለን። ከዛ apply change እዚህ ጋር apply change እናደርጋለን ማለት ነው። ከዛ click። እንግዲህ በዚህም password ም እንዴት መቀየር እንደምትችሉ password ም መቀየር ትችላላችሁ። Pre-shared key የሚል አለ። Pre-shared key የሚል እዚህ ጋር እናገኛለን። Pre-shared key እዚች ጋር ማትረሱት ነገር መሆን አለበት። እዚች ጋር እስቲ የማይረሳ ነገር በጣም ከባድም እንዳይሆን፣ አሁን ይሄ የስራ ቦታ ዋይፋይ ስለሆነ ለደንበኞችም connect ስናደርግ እንዳንቸገር። እኔ ብዙ ጊዜ የሚመክራችሁ ግን ለስራ ቦታ የምትጠቀሙት WiFi password ኡን ለሰው ባትሰጡት አሪፍ ነው። ወይም ደግሞ በየጊዜ መቀየር አለባችሁ። ካልሆነ ለራሳችሁ connect አድርጋችሁ ብትሰጡ ይሻላል። እንደዛ ብታደርጉ በጣም አሪፍ ነው እላችኋለሁ። በተቻለ መጠን password በራሳችሁ connect አድርጋችሁ ብትሰጡት ጥሩ ነው ማለት ነው። ካልሆነ password ኡን በየጊዜ መቀየር ይጠበቅባችኋል ማለት ነው። So ይሄንን ከቀየርኩኝ በኋላ apply change ነው የማደርገው። Apply change እዚች ጋር እንጠብቃለን። ይሄንንም እንደዚሁም እንግዲህ WiFi router ተጠቃሚ የሆናችሁ ሰዎች፣ broadband WiFi ተጠቃሚ የሆናችሁ ሰዎች፣ ብዙ ሰው አሁን እንደሚታወቀው እንጠቀማለን፣ ችላ በማለት power ላይ በጣም እናቆያለን router ኣችን። አሁን 24 hour ከ power የማይነቅል ብዙ ደንበኛ ያጋጥመኛል። በየቦታ ምናምን በየ customer ዙሪ ስራውን ዋይፋይ ምናምን ስገጥመው ከ power የማይነቅል አለ። ይሄ ማለት ደግሞ power fluctuation ሊኖር ይችላል። Power ጨምሮ ምናምን ሲመጣ በጣም router ኣችሁ አንድ ሊቃጠል ይችላል። Connection ኑን ስትጠቀሙት ጊዜ እንኳን በጣም slow ሊሆንባችሁ ይችላል። So ማትጠቀሙበት ሰዓት፣ በተለይ ማታ ማትጠቀሙበት ከሆነ፣ ብዙ ሰው maybe ለ CCTV ካሜራ ምናምን የሚጠቀም ሰው ኦንላይን አሁን ግቢ ምናምን ለመጠበቅ ኦንላይን መሆን አለበት WiFi ዩ፣ በ WiFi ስለሚሰራ ካሜራዎች ለነሱ በየተራ ቀያይሮ ሁለት router ቢኖረው በየተራ ቀያይሮ ቢጠቀም አሪፍ ነው ማለት ነው። አሪፍ የሆነ speed ያለው ኢንተርኔት መጠቀም እንችላለን። ግን የምመክራችሁ ከ power ብትነቅሉ አሪፍ ነው። ማታ ማታ የማትጠቀሙበት ሰዓት ከ power አጥፉ፣ የሆነ rest ስለሚፈልግ router ኡ rest ስለሚፈልግ ማለት ነው። So እንግዲህ አሁን WPS ን አጠፋነው። እንደዚህ password ንም ቀየርነው። ከዚህ ቪዲዮ ታገኛላችሁ ማለት ነው፣ እንዴት password ኡ እንደሚቀየር፣ WPS እንዴት እንደምናጠፋ ከዚህ ቪዲዮ የሆነ ትምህርት ታገኛላችሁ ብዬ አስባለሁ። አመሰግናለሁ። እንግዲህ በሌላ ፕሮግራም እስከምንገናኝ በሰላም ቆዩልኝ። እንግዲህ ውድ ተመልካቾች ቻናሌን subscribe አድርጉልኝ፣ ለጓደኞቻችሁ share አድርጉ። ቴሌግራም ቻናልም አለ። በቴሌግራም ቻናል ልታነጋግሩን ትችላላችሁ። እንደዚሁም ስልክ አለ፣ ስልክ ታገኛላችሁ። በቴሌግራም ካነጋገራችሁ የትም ኢትዮጵያ ውስጥ ሆናችሁ subnet mask፣ default gateway ካስቸገራችሁ እኔ መጠየቅ ትችላላችሁ። Router ኣችሁ reset ከሆነ እና ብዙ comment ኣችሁን አያለው፣ ዩቱብ ላይ ብዙ comment ታደርጉኛላችሁ በስህተት reset አድርጋችሁ። So ይሄ ቻናል ደግሞ ብዙዎችን እየረዳ ይገኛል። እንግዲህ እናንተም በዚህ ዩቱብ ቻናል ተጠቀሙ፣ subscribe አድርጉ፣ ለጓደኞቻችሁም share አድርጉ። አመሰግናለሁ። Bye። በሌላ ፕሮግራም።